ፑቲን እየተላተመ ያለው ከግድግዳ ጋር ነው።
አምስት ወታደር ማሰለፍ አለባት።
የገጠማቸው መከላከል ከበድ ያለ ሆኗል።
የሚያስፈልገኝ ትጥቅና ስንቅ እንጂ እኔ የምሸሽበት መጓጓዣ አይደለም።
ሩሲያ ለጦርነቱ በየቀኑ 20 ቢሊዮን ዩሮ ታወጣለች።
ስታጠቁን ደረታችንን ሰጥተን እንመክታለን። ይህ ደግሞ የሚታሰብ አይደለም።
Гражданин Российской Федерации.
የፑቲን እንቅስቃሴ የገቱ ሚስጥሮች። የሩሲያ ጦር በመጀመሪያዎቹ 2 ቀናት የዩክሬንን ድንበር ዘልቆ ወደ 200 ኪሎ ሜትር መገስገስ ችሎ ነበር። ዛሬ ከአንድ ወር በኋላ ስንመለከተው ግን ግስጋሴው እንዳጀማመሩ ካለመሆኑ ባሻገር እየተገታ ይገኛል። በተለይ በካርኪቭና በመዲናዋ ኪየቭ አካባቢ የበረታ መከላከልና መልሶ ማጥቃት ገጥሞታል። የተወሰኑ ቦታዎችንም ለቋል። የዩክሬን ፕሬዝደንት አማካሪ አሌክሲ አሬስቶቪች የሩሲያ ጦር በሁሉም ግንባሮች እየተገታ ነው ይላሉ። በሩሲያ ወታደራዊ አመራርና በፖለቲከኞች መካከል ልዩነት እየተስተዋለ መሆኑም እየተነገረ ነው። ወታደራዊ አዛዦችን ደካማና ፈሪ እያሉ መስደብ ጀምረዋል። አንዳንድ ወታደራዊ ምንጮች እስከ 15,000 የሚጠጉ የሩሲያ ወታደሮች ሳይገደሉና ከዚህ የማይተናነሱት ደግሞ ሳይቆስሉ እንዳልቀረ፣ ከ5 እስከ 7 የሚደርሱ ጄኔራሎች እንደሞቱ፣ 96 ተዋጊ አውሮፕላኖች፣ 118 ሄሊኮፕተሮች፣ 476 ታንኮች፣ 1487 ብረት ለበስ ተሽከርካሪዎች፣ 947 መኪኖች፣ 230 መድፎች፣ 74 ሮኬት ማስወንጨፊያዎች፣ 44 አየር መቃወሚያዎች፣ 21 ድሮኖች፣ 60 የነዳጅ ቦቴዎችና 3 ጀልባዎች መደምሰሳቸውን ይጠቁማሉ። ከሳምንት በፊት ጦርነት ላይ ጥናት የሚያደርግ አንድ የአሜሪካ ተቋም የዩክሬናውያን መዲና ኪየቭ በ3 ቀናት ውስጥ በሩሲያ ወታደሮች እጅ ትወድቃለች ሲል የተጠራጠረ አልነበረም። ሆኖም መሬት ላይ ያለው ሐቅ ሌላ ነው። ሩሲያ አይደለም ኪየቭን መቆጣጠር፣ ከበባውን ማጠናከርና እግረኛ ጦር ማስጠጋት አልቻለችም። ጋርዲያን ያነጋገረው ወታደራዊ ተንታኝ
Хватит, хорош, здесь вообще, здесь мясо одно.
የከተማ ውስጥ ውጊያ ለማድረግ ራሻ ለአንድ የዩክሬን ወታደር ወይም ታጣቂ አምስት ወታደር ማሰለፍ አለባት። ይህ ደግሞ የሚታሰብ አይደለም።
Гражданин Российской Федерации.
ሩሲያ ካላት የሰራዊትና የትጥቅ ብዛት አንጻር ዩክሬንን በቀናት ለዛውም ባነሰ መስዋዕትነት በእጇ ታስገባታለች ተብሎ ተጠብቆ ነበር። ሆኖም እንደ ሶሪያዋ አሌፖ ከተሞቿን ወደ ፍርስራሽነት መቀየር ብትችልም የተመሸገውን የዩክሬናውያን ጽናት፣ ጀግንነት፣ አርበኝነትና አልበገር ባይነት ግን ማፈራረስ ተስኗታል። የዩክሬን ታሪካዊ ወደብ ክሬሚያን እንደ አውሮፓውያን አቆጣጠር በ2014 በጣት በሚቆጠሩ ወታደሮች መስዋዕትነት በቀላሉ እንደተቆጣጠረችው ሁሉ ዩክሬንንም በጥቂት ቀናት በእጇ ታስገባና አፍቃሪ ሩሲያ የሆነ አሻንጉሊት መንግሥት ታስቀምጣለች ተብሎ ቢጠበቅም የሆነው ለየቅል ነው። ጦርነቱ ለፑቲን የውሃ መንገድ ይሆንላቸዋል። ዩክሬናውያንም የዘንባባ ዝንጣፊ ይዘው Здравствовать Putin viva፣ ፑቲን ለዘላለም ይኑር እያሉ እንደማይቀበሏቸው ሳይታለም የተፈታ ቢሆንም የገጠማቸው መከላከል ከበድ ያለ ሆኗል። ባለፉት 8 ዓመታት ኔቶና አሜሪካ ለዩክሬን ጦር ያደረጉት ሁሉን አቀፍ ድጋፍ ውጤት ማስገኘቱንም ያሳያል። ወታደራዊ ስልጠናው፣ የዘመናዊ የጦር መሳሪያና የገንዘብ ድጋፉ ዛሬም ተጠናክሮ መቀጠሉ የሩሲያን ወታደራዊ ግስጋሴ ለመግታት የማይተካ ሚና ተጫውቷል። ከወታደራዊ ኪሳራው በላይ ጦርነቱ በኢኮኖሚዋ ላይ ይዞት የመጣው መዘዝ እንዲህ በቀላሉ የሚገመት አይደለም። ሩሲያ ለጦርነቱ በየቀኑ 20 ቢሊዮን ዩሮ ታወጣለች። በተጣለባት ማዕቀብ ሳቢያ ከውጭ ምንዛሬ መጠባበቂያዋ ግማሹን ማለትም 300 ቢሊዮኑን አጥታለች። አንድ የአሜሪካ ዶላር በ200 ሩብል እስከ መመንዘር ደርሶም ነበር። የሩብል የመግዛት አቅም ተዳክሟል። በማዕቀቡ የሽርክና ገበያዋ ተዘግቷል። በፋይናንስ ዘርፏ፣ በገቢና ወጪ ንግዷ፣ በነዳጇና በጋዟ ላይ በተጣለ ማዕቀብ ኢኮኖሚዋ ክፉኛ እየደቀቀ ነው። ወደ 140 ቢሊዮን ዶላር የሚገመተውን የወርቅ መጠባበቂያዋን እንዳትጠቀም እግድ ተጥሎባታል። ዩክሬን ከነበራት አነስተኛ አቅም አንጻር በጦርነቱ ከፍተኛ ወታደራዊ ጉዳት ደርሶባታል።
በብዙ ሺዎች የሚገመት ወታደሯንና ከባድ የጦር መሳሪያዋን አጥታለች። ኢኮኖሚዋ እየተንኮታኮተ ነው። በከተሞቿ በደረሰው ውድመት ከ100 ቢሊዮን ዶላር በላይ የሚገመት ጉዳት ደርሷል። በብዙ ሺዎች የሚቆጠሩ ሰላማዊ ሰዎች ሞተዋል። ከዚህ የማይተናነሱ አካላዊ ጉዳት ደርሶባቸዋል። ወደ 4 ሚሊዮን የሚጠጉ ዩክሬናውያን ከቤት ንብረታቸው ተፈናቅለው ስደት ወጥተዋል። 6 ሚሊዮን ዩክሬናውያን በሀገራቸው ውስጥ ተፈናቅለው ይገኛሉ። ሆኖም ዩክሬን ሌላው ይቅርና የኔቶ፣ የአሜሪካ፣ የአውሮፓ፣ የአውስትሬሊያ፣ የካናዳ፣ የጃፓን፣ የደቡብ ኮሪያና የሌሎች አገራትን የጦር መሳሪያና የኢኮኖሚ ድጋፍ ስለምታገኝ ጦርነቱን የመሸከም ጉልበት አላት። ጦርነቱ በተዘዋዋሪ ከሩሲያና ከምዕራባውያን ጋር የሚካሄድ የውክልና ጦርነት ስለሆነ በተራዘመ ቁጥር በሩሲያ ላይ የሚፈጥረው ጫና እየተባባሰ ይሄዳል። ለዚህ ነው ፕሬዚዳንት ባይደን ፑቲን እየተላተመ ያለው ከግድግዳ ጋር ነው፣ ደጋግሞ በተላተመ ቁጥር ክፉኛ ይጎዳል ያሉት።
One of the oldest human impulses, using brute force and disinformation.
የሩሲያን ጦር ግስጋሴ የገቱ ነጥቦችን በሰንዙ መነጽር በወፍ በረር እንቃኝ። በዓለማችን ዘመን ተሻጋሪ ከሆኑ ሥራዎች አንዱ ታዋቂው የጦርነት ስትራቴጂስት ሰንዙ The Art of War ነው። ይህ ጥንታዊ መጽሐፍ ከ1500 ዓመታት በፊት ዛሬም እንደ አዲስ የሚጠናና የሚተነተን ድንቅ ሥራ ነው። ይህ ታላቅ መጽሐፍ 13 ምዕራፎች ያሉት ሲሆን እያንዳንዱ ምዕራፍ እንደየአውደ ውጊያው የሚለያይ የጦርነት ስትራቴጂና ታክቲክ የያዘ ነው። ይህንኑ መጽሐፍ የሶንግ ንጉሥ አጼ ሼንዙግ በ1080 ዓመተ ምህረት ሰባቱ ወታደራዊ ዘመን ተሻጋሪዎች በሚል ርዕስ አሻሽሎ አሰናድቶታል። በዓለማችን ያለ ርዕዮተ ዓለም፣ የእድገት ደረጃ፣ የቀለም፣ የሃይማኖት፣ የዘር ወዘተረፈ ልዩነት ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ በሁሉም አህጉራት የተዋቀረ የመከላከያ ሰራዊት የሰንዙን ወታደራዊ ሳይንስና የጦርነት ስትራቴጂ እንደየተጨባጭ ሁኔታው አዋህዶ ያልተጠቀመበት የለም ማለት ይቻላል። ዓለም አቀፍ የወታደራዊ ሳይንስ ትምህርቶች ከዚህ ቻይናዊ አበርክቶ ብዙ ቀስመዋል። ይህ ድንቅ መጽሐፍ ከወታደራዊ ሳይንስ ባሻገር ለሥራ አመራር፣ ለምጣኔ ሀብት፣ ለስነ ልቦና፣ ለንግድ፣ ለገበያ ሽያጭ ወዘተርፈ ትምህርቶች ሳይቀር በግብዓትነት ማገልገሉ በየዘርፉ ልሂቃን ይወሳል። ከእነዚህ ስትራቴጂዎች አምስቱን በመውሰድ እንዴት የሩሲያ ጦር ግስጋሴ ሊገታ እንደቻለ በስሱ እንመልከት። አንደኛ፣ ዝግጅት። ዩክሬን ከክሬሚያ ወረራ ወዲህ ለተከታታይ 8 ዓመታት በቂ ዝግጅት አድርጋለች። በአንጻሩ ሩሲያ ዩክሬንን አሳንሳ ስለገመተቻት ይሁን በሌላ ምክንያት ተገቢውን ዝግጅት ባለማድረጓ ጦርነቱ ባቀደችውና ባለመችው መንገድ እየሄደላት አይደለም። ምንም እንኳ በተደጋጋሚ ጦርነቱን ባስቀመጠችው ግብ መሠረት እያሳካች እንደሆነ ብትገልጽም። ሁለተኛ፣ ለአካባቢው ባይተዋር መሆን። የሩሲያ ጦር እየተዋጋ ያለው በባዕድ አገር ዩክሬን ስለሆነና አካባቢውን በቅጡ ስለማያውቀው በቀላሉ ለጥቃት ይጋለጣል። ዩክሬናውያን በአንጻሩ በሕዝባቸው መሃል በሀገራቸውና በቀያቸው ስለሆነ የሚዋጉት መከላከሉንና አደጋ መጣሉን ቀለል አድርጎላቸዋል። ለሩሲያ ስንቅና ትጥቅ ማቅረቡን በአጠቃላይ ሎጂስቲኩን ከባድ አድርጎታል። ሶስተኛ፣ የስትራቴጂ ስህተት። ሰንዙ ጦርነት ጥበብ ከመሆኑ ባሻገር በተጠና ስትራቴጂ የሚመራ መሆኑን ያትታል። ሩሲያ ዩክሬንን ለመውረር መወሰኗ በራሱ ስትራቴጂያዊ ስህተት ነው። አሜሪካና ኔቶ በአንድነት ከተቃራኒዋ እንደሚቆሙ፣ ጦሯን በስልጠናና በጦር መሳሪያ የተደራጀ መሆኑን ሩሲያ በልኩ አለመገምገሟ ለስትራቴጂያዊ ስህተት ዳርጓታል። ዘመቻውን በበቂ እግረኛ ጦር እንዲታገዝ አለማድረጓ ዛሬ እየከፈለችው ላለው ውድ ዋጋ ሌላው ስትራቴጂያዊ ክፍተት ነው። አራተኛ፣ የሥነ ልቦና ጫና። የጦርነት ፍትሐዊ መሆን የሰራዊቱን የመዋጋት ሞራል ያነሳሳል። በአንጻሩ ጦርነቱ ፍትሐዊ ካልሆነ ሰራዊቱ በቂ የሞራል ስንቅ ስለማይኖረው ተልዕኮውን፣ አዳጋች ያደርገዋል። ዘመቻው ተመሳሳይ ዘርና ቋንቋ በሚናገር ሕዝብ መካከል ሲሆን ደግሞ የሥነ ልቦና ጫናውን ያከብደዋል። ሁለቱም ሕዝብ የስላቭ ዘር ሲሆን ቁጥራቸው ቀላል ያልሆኑ ዩክሬናውያን የሩስኪኛ ተናጋሪና በደም የተሳሰሩ ናቸው። አምስተኛ፣ ኅብረትና አንድነት። በዩክሬን መሪ፣ በሕዝቡና በጦሩ መካከል የተፈጠረው ኅብረትና አንድነት ዩክሬን በሩሲያ እጅ ፈጥና እንዳትወድቅ አስተዋጽኦ አድርጓል። የዩክሬኑ ፕሬዝደንት፣ ካቢኔውና በየደረጃው ያለው አመራር ሕይወቱን ለአደጋ አጋልጦ ዩክሬንን ሳይለቅ ሕዝቡንና ሰራዊቱን በቅርብ ሆኖ መምራት መቻሉ የሩሲያን ግስጋሴ ገጥቶታል። በተለይ ፕሬዝደንት ቮሎዲሚር ዜሌንስኪ ሕዝባቸውንና ሰራዊቱን ብቻ ሳይሆን ኔቶንና ምዕራባውያንን በአንድነት ከጎናቸው ማሰለፋቸው በመረጃና በዲፕሎማሲው ዘርፍ ጭምር ብልጫ አስገኝቶላቸዋል። እንኳን ጦርነትን ያህል ነገር ለስፖርታዊ ውጤት የአምበሉና የአሰልጣኙ ሚና ወሳኝ ነውና የፕሬዝደንት ዜሌንስኪ የመሪነት አስተዋጽኦ ምን እንደሚመስል በወፍ በረር እንቃኝ። የሩሲያ ወረራ እየተስፋፋና የዩክሬናውያንን መዲና ኪየቭን በቀለበት ውስጥ እያስገባ ሲሄድ አሜሪካ የዩክሬኑን ፕሬዝደንት ዜሌንስኪን ለደህንነት ስለሚያሰጋ ላስወጣ ስትል ትጠይቃቸዋለች። የፕሬዝዳንቱ መልስ ግን ዓለምን ከአጽናፍ እስከ አጽናፍ ያስደመመ ነበር።
Зараз в мережі дуже багато з'явилось фейкової інформації, що немов я закликаю
ህዝቤንና ሀገሬን ትቼ የትም አልሄድም። ጦርነቱ ያለው እዚህ ነው። የሚያስፈልገኝ ትጥቅና ስንቅ እንጂ እኔ የምሸሽበት መጓጓዣ አይደለም።
Не складемо, будемо захищати нашу державу.
ሰዎችን ለዓላማ ለማነሳሳትና ከጎን ለማሰለፍ ዋናው ቁልፍ ጉዳይ በአርአያነት መምራት ነው። አጼ ምኒልክና እቴጌ ጣይቱ አድዋ ድረስ ሄደው ጦሩን ከፊት ሆነው በመምራታቸው ለታላቅ ድል በቅተዋል። ፕሬዚዳንት ዜሌንስኪም ይህንን ነው የፈጸሙት። ወታደራዊ መለዮአቸውን ለብሰው ምሽግ ተገኙ። ጋዜጣዊ መግለጫ ሲሰጡም የአገራቸው ሰንደቅ ዓላማ ከጎናቸው አይለይም። ለዚህ ነው ማት ሉዊስ ዜሌንስኪ እንደ ዳዊት ቁመቱ ቢያጥርም በወራሪው ጎልያድ ፊት ገዝፎ ቆሟል ያለው። በአገር ቤትም በውጭም ያሉ ሁሉም ዩክሬናውያን በምሳሌ እየመሯቸው ከሚገኙት ፕሬዝዳንታቸው ጎን ቆመዋል። የመዋጋትና እምቢ ለአገሬ የማለት ወኔያቸውን ከፊት ሆነው እየመሩ ነው። በሁለተኛው የዓለም ጦርነት ዊንስተን ቸርችል እስከ መጨረሻው በጽናትና በጀግንነት ሕዝባቸውን በምሳሌ በመምራታቸው ሀገራቸውን ከሂትለር ወረራ ታድገው በመጨረሻም ከባለቃል ኪዳን አገራት ጋር ጦርነቱን ማሸነፍ ችለዋል። የዩክሬኑ ፕሬዝደንት ሀገሬንና ሕዝቤን ጥዬ አልሄድም የማለትን የአርበኝነት አንድምታ ፕሬዝዳንት ፑቲን ከማንም በላይ ይረዱታል። በሁለተኛው የዓለም ጦርነት በናዚዎች የባርባሮሳ ዘመቻ ሞስኮን በእጃቸው ሊያስገቡ ተቃርበው የክሬምሊንን ቤተ መንግሥት ጉልላት እየተመለከቱ በወቅቱ የሶቪየት ኅብረት መሪና ዋና ጸሐፊ ጆሴፍ ስታሊን ከሞስኮ እንዲወጣ የግል ባቡሩ ይቀርብለታል። እሱ ግን አሻፈረኝ እንዴት ተደርጎ አለ። ታዋቂው የእንግሊዝ ጋዜጠኛና ታሪክ አጥኚ አንድሩ ሮበርትስ ስታሊን ከሞስኮ ቢወጣ ኖሮ ናዚ ጦርነቱን ያሸንፍ ነበር ይላል። ፕሬዝዳንት ዜሌንስኪ ከሀገሬ አልወጣም ማለት ብቻ ሳይሆን በማኅበራዊ መገናኛ ብዙሃን ቶሎ ቶሎ እየቀረቡ በብዙ ሚሊዮኖች ለሚቆጠሩ ተከታዮቻቸው በሚያስተላልፉት ቪዲዮ ከካቢኔው ጋር በኪየቭ ጎዳናዎች እየታዩ ጦሩንም ሰራዊቱንም ያበረታታሉ። ከዩክሬን ወጥተዋል የሚለውን ሐሰተኛ መረጃና አሉባልታ እንዲሁ ያስተባብላሉ። የመረጃ ጦርነቱን ጭምር በፊት አውራሪነት ይመራሉ።
Всім добрий вечір. Лідер фракції тут, голова Офісу президента тут.
እንዴት አመሻችሁ? ርዕሰ ብሔሩ፣ የፕሬዝዳንት ጽሕፈት ቤት ኃላፊው፣ ጠቅላይ ሚኒስትር ሽሚሃል፣ አማካሪ ፖዶሊያክ፣ እኔም ጦሩም ህዝቡም ነጻነታችንና ሀገራችንን እየተከላከልን እዚህን ያለነው። እስከ መጨረሻው እዚህ ነው የምንሆነው። ክብር ሀገራችንን ከወረራ እየተከላከሉ ላሉ ሴትና ወንድ ጀግኖቻችን። ድል ለዩክሬን!
Слава нашим захисницям. Слава Україні!
ሩሲያ ቀን ከሌት ከምድር በሃይፐርሶኒክ ሚሳይል፣ በመድፍና በታንክ፣ ከሰማይ በዘመናዊ የውጊያ ሄሊኮፕተርና ጀት እሳት በምታዘንብበት የጦርነት ቀጠና የሚገኝ መሪ ሕይወት ሁልጊዜም ለአደጋ የተጋለጠ ነው። ቢገደል ወይ ቢማረክ በዩክሬናውያን የውጊያ ሞራል ላይ ሊፈጥር የሚችለው ስብራት ከባድ ከመሆኑም ባሻገር የጦርነቱን ሂደትም ይቀይረዋል። የዜሌንስኪን ደህንነት ጦሩና ዜጋው ብቻ ሳይሆን ምዕራባውያንም ይፈልጉታል። ሩሲያም ዩክሬንንም ሆነ ምዕራባውያንን ለማንበርከክ ፕሬዝደንቱ የመጀመሪያ፣ ቤተሰባቸውና ሌሎች አመራሮች ደግሞ ሁለተኛ ኢላማ መሆናቸው ከመገለጹ ባሻገር ተደጋጋሚ የግድያ ሙከራ እንደተደረገባቸው መረጃዎች እየወጡ ነው። ባልተጠበቀና ባልተገመተ ሁኔታ ጦሩንና ዜጋውን ብቻ ሳይሆን ምዕራባውያንን ከጎኑ ማሰለፍ የቻለን መሪ ኢላማዋ ማድረጓ አይገርምም። ጣሊያን የአድዋውን ሽንፈቷን ለመበቀልና ቅኝ ለመግዛት ከ40 ዓመታት ዝግጅት በኋላ ሁለተኛ በወረረችን ጊዜ አፄ ኃይለሥላሴ ቢማረኩ ወይም ቢገደሉ፣ እንዲሁም ጠቅላይ ሚኒስትር አብይ ከሰራዊቱ ጋር በግንባር ተገኝተው እየመሩ ሳለ አንድ ነገር ቢሆኑ ኖሮ ሊከተል የሚችለውን ነገር ለአፍታ በምናባችሁ አሰላስሉት። አፄ ምኒልክ አድዋ ላይ መሥዋዕት ቢሆኑ፣ መተማ ላይ አፄ ዮሐንስ ሲሞቱ ጦሩ እንደተፈታው ሊሆን ይችላል ማለት ነው። የፎረን ፖሊሲ አዘጋጅ ራጌ ኦማር ፕሬዝዳንት ዜሌንስኪን ከተዋጣላቸው ተግባቢዎች አንዱ ናቸው ይላል። 2 ሳምንት ባልሞላ ጊዜ ውስጥ ለ10 የተለያዩ ሀገራት ፓርላማዎች ንግግር አድርገዋል። ሰሚዎቻቸውን ስሜታቸውን እየኮረኮሩ ቁጭ ብድግ አድርገዋቸዋል። ኮሜዲያንና ተዋናይ መሆናቸው መልእክት በቀላሉ ለማስተላለፍ አግዟቸዋል። ለታዳሚዎቻቸው በታሪካቸው የራሳቸውን ታሪክ፣ በጥቃታቸው ጥቃትን፣ በሕመማቸው ሕመምን፣ በፈተናቸው የራስን ፈተና፣ በሕልማቸው ሕልማቸውን፣ በተስፋቸው የግላቸውን ተስፋ፣ በፍርሃታቸው የገዛ ፍርሃታቸውን፣ በጀግንነታቸው ጀግንነታቸውን፣ በአርበኝነታቸው አርበኝነታቸውን፣ በጽናታቸው ጽናትን፣ በአንድነታቸው አንድነታቸውን የሚናገሩ አንደበተ ርቱዕ ናቸው ይባልላቸዋል። ሁልጊዜም ንግግራቸው ታዳሚውን ታሳቢ ያደረገ ነው። ለብሪታንያ ፓርላማ ንግግር ሲያደርጉ የምንጊዜም የጦርነት መሪያቸውን ቸርችልና የሥነ ጽሑፍ ፈርጣቸውን ሼክስፒርን ጠቅሰዋል። ለመንግሥታቱ ድርጅት፣ ለአውሮፓ ኅብረት፣ ለአሜሪካ የሕግ መምሪያና መወሰኛ ምክር ቤቶችም ሆነ ለሩሲያ ሕዝብ ባደረጓቸው ታሪካዊ በተባሉ ንግግሮች ይህን ተሰጥኦአቸውን አሳይተዋል። ለሩሲያውያን በቀጥታ በሩስኪኛ መልእክት ባስተላለፉበት ጊዜ ፕሬዝዳንት ፑቲንን ለሕዝባቸው እንዳሳጧቸው ይታመናል። በቅርቡም ለፈረንሳይና ለጣሊያን ፓርላማዎች ተመሳሳይ ንግግር አድርገዋል።
А дальше по-русски. Сегодня я инициировал телефонный разговор с президентом Российской Федерации. Результат – тишина. Хотя тишина должна быть на Донбассе.
ፕሬዚዳንት ፑቲንን በስልክ ላናግረው ጥረት አድርጌ ፈቃደኛ አልሆነም። ዩክሬን ከራሽያ ጋር 2000 ኪሎ ሜትር ድንበር ትጋራለች። 200,000 ወታደሮች ወደዚህ ድንበር ተጠግተዋል። ዩክሬን ቀዝቃዛም ሆነ ሞቃት ጦርነት አትፈልግም። ይህን ጦርነት ማን ሊያስቆም ይችላል ከተባለ መልሱ ህዝብ ነው። ይህ ህዝብ ደግሞ እናንተ ናችሁ። ይሁንና ጦርነት ከተከፈተብን እስከ መጨረሻው ሀገራችንን፣ ነጻነታችንን፣ ልጆቻችንና ራሳችንን እንከላከላለን። ስታጠቁን ደረታችንን ሰጥተን እንመክታለን። ጀርባችንን ሰጥተን አንሸሽም።
Европейском континенте. О том, что может произойти со дня на день, сегодня говорит весь мир. Причина
ፕሬዝዳንት ቮሎዲሚር ዜሌንስኪ በሁለተኛው የዓለም ጦርነት የወቅቱ የብሪታንያ ጠቅላይ ሚኒስትር ዊንስተን ቸርችል ለፓርላማው እስከ መጨረሻው እንዋጋለን ያሉትንና የዊልያም ሼክስፒር ሃምሌት "To be or not to be"፣ መኖር ወይም አለመኖር የሚለውን ቃለ ተውኔት በመዋስ ለብሪታንያ ፓርላማ በስካይፒ በቀጥታ ላደረጉት ንግግር ተሰብሳቢዎቹ በተደጋጋሚ ከመቀመጫቸው እየተነሱ በማጨብጨብ አድናቆታቸውን ገልጸዋል።
Раби сприймають волю як дикість, як небезпеку. У них переляк.
ለሀገራችን እስከ መጨረሻው እንዋጋለን። መስዋዕትነቱ ምንም ይሁን ምን ለመክፈል ዝግጁ ነን። የምንከፍለው ዋጋ የቱንም ያህል ውድ ቢሆንም በወንዝ፣ በሸንተረሩ፣ በዱር በገደሉና በከተሞቻችን ጎዳናዎች እስከ መጨረሻው እንዋጋለን። ነጻነት ወይም ሞት። To be not to be።
ከአየር መጠቃት ምን ያክል ከባድ እንደሆነ በተዋጊና በመንገደኞች አውሮፕላኖች በአሜሪካውያን ላይ የተፈጸመ የተለያየ ጥቃትን አስታውሰዋል። በአየር በመጠቃታቸው ራሳቸውም መጠቃታቸውን ይነግሯቸዋል። ቁጭትን ፈጥረው ቁስልን ነካክተውና ስሜትን ቀስቅሰው ከጎናቸው ያሰልፋሉ።
Зрозуміти українців, зрозуміти нас зараз, коли це потрібно, саме зараз потрібно найбільше. Згадайте Перл-Харбор.
በታላቁ ታሪካችሁ ዩክሬናውያን አሁን ያሉበትን ፈታኝ ሁኔታ እንድትረዱና ከጎናቸው እንድትቆሙ የሚያስታውሱ በርካታ ገጾች አሏችሁ። የፐርል ወደብን አስታውሱ። ታህሳስ 7 ቀን ማለዳ 1945 ዓመተ ምህረት በጃፓን አውሮፕላኖች ስትደበደቡ ሰማያችሁ ጠቁሯል። አሁኑኑ አስታውሱት። የመስከረም 11 ቀን 2001 ዓመተ ምህረት የሽብር ጥቃትንም አስታውሱ። አሸባሪዎች ከተሞቻችሁን ወደ ጦር ሜዳ እንደቀየሯቸው፣ ሰላማዊ ዜጎቻችሁ ከአየር መጠቃታቸውንም አስታውሱ።
Звичайні невинні люди, атаковані з повітря, так, як ніхто не чекав, так, як ви не могли це.
ፕሬዚደንት ዜሌንስኪ ለአውሮፓ ህብረት ፓርላማ ንግግር ሲያደርጉ አስተርጓሚዋ አልቅሳለች። ሳግ እየተናነቃት ለመተርጎም ስትቸገር ተደምጣለች። በቅርቡ ለፈረንሳይ ፓርላማ ንግግር ሲያደርጉ የፈረንሳይን ዘመን ተሻጋሪ መፈክር ጠቅሰዋል። Liberty, equality, fraternity፣ ነጻነት፣ እኩልነት፣ ወንድማማችነት። የፓርላማ አባላቱ ከአንዴም ሁለት ሶስቴ ቆመው አጨብጭበውላቸዋል።
Великі народи великої України. У цьому відео я хочу окремо звернутися до українських міст та його хоробрих жителів. До вільного
እኛ ዩክሬናውያን ነን፣ ጠንካሮች ነን። ማንም ሊሰብረን አይችልም። በሕይወት ተርፈን ልጆቻችን ለማየት እንፈልጋለን። ይህ የሁሉም ፍላጎት ይመስለኛል። እየተዋጋን ያለነው ለህልውናችን ነው። ከአውሮፓ ህብረት አባላት ጋር እኩል ለመሆን ነው የምንታገለው። እንደናንተ ተመሳሳይ ነን። ከኛ ጋር መሆናችሁን ልታረጋግጡልን ትችላላችሁ። በእርግጥ አውሮፓዊ መሆናችሁን፣ ሕይወት ሞትን፣ ብርሃን ጨለማን እንደሚረታ ታረጋግጡልናላችሁ።
Які звикли пакувати в автозаки усіх, навіть бабусю з чистим білим плакатом.
ፕሬዝደንት ዜሌንስኪ ያለምንም ማለባበስ ፊት ለፊት በመናገር ይታወቃሉ። ሰሞኑን ካሜራ ፊት ለፊት እየተመለከቱ ፕሬዝደንት ፑቲንን ከአፈሙዝ መነጋገር ይመረጣል፣ አልበላህም፣ ምኔን የምትፈራኝ፣ ከእኔ ጋር ቁጭ በልና እንደራደር ሲሉ ተደምጠዋል። ለጣሊያን ፓርላማ ንግግር ሲያደርጉ በሙስናና በወንጀል የተዘፈቁ የሩሲያ ቢሊዮነሮችና ባለሥልጣናት እዚህ እየመጡ ሲዝናኑ ለምን ዝም ትሏቸዋላችሁ ብለዋል። ዩክሬን ኮሜዲያን ፕሬዝዳንት በመምረጧ ዓለም ያለ ልዩነት ከአጽናፍ እስከ አጽናፍ አሽሟጧታል፣ ተሳልቆባታል። ኮሜዲያን ከማሳቅና ከማዝናናት ባለፈ አይደለም አገር ቤተሰብ መምራት አይችልም ከሚል የተሳሳተ እምነት በሚመነጭ መደምደሚያ በዚህ ሁሉን ነገር በአንድ ቅርጫት የመክተት አባዜ ታዋቂ የምዕራባውያን መገናኛ ብዙሃንና ፖለቲከኞች ሳይቀሩ ልክፍት አለባቸው። የኦሃዮ ግዛት የሪፐብሊካን የሕግ መወሰኛ ምክር ቤት አባል ስለ ዜሌንስኪ እንዲህ ብለዋል።
ለመጀመሪያ ጊዜ ስንገናኝ ኮሚክ ሰው ነበር የጠበቅኩት። ያገኘሁት ግን የሀገር መሪ ነው። አንዳንዶቹ ገና ከጅምሩ ፖለቲከኛነቱን አጣጥለውታል። እኔ ግን በዚህ አልስማማም። የታሪክን ፈር ከሚቀዱ መሪዎች አንዱ ሊሆን እንደሚችል ገምታለሁ።
እዚህ ላይ ከቅርብ ዓመታት ወዲህ ዝናዋ እየናኘ የመጣው ልጅ እግሯ ናይጄሪያዊት ደራሲና አንደበተ ርቱዕ ተናጋሪ ቺማማንዳ አዲቼ በአንድ ወቅት ቴድ ላይ ቀርባ "The Danger of Single Story" በሚል ንግግሯ ነገርን ከአንድ አቅጣጫ ብቻ መመልከት፣ መበየን፣ ቀድሞ መደምደም አደገኛ መሆኑን የልጅነት ገጠመኟን እማኝ በማድረግ ያጋራችው ታወሰኝ።
ምዕራባውያን ብዙሃን መገናኛ ሲመረጡ እንዳላፌዙባቸው ዛሬ ደግሞ ከዊንስተን ቸርችል ጋር እያነጻጸሩ አድናቆት እያጎረፉላቸው ነው። የፓርላማዎቻቸው አባላት ቆመው እጃቸው እስኪግል እያጨበጨቡላቸው ነው። ለመሆኑ አነጋጋሪው የዩክሬን ፕሬዝደንት ዜሌንስኪ ማን ናቸው? ነጮች ማድነቅና ማሞካሸት ከፈለጉ ሳይነጋገሩ በጥቅሻ ነው የሚግባቡት። ማጠልሸት ሲፈልጉም እንደዚሁ። ይህን ስንል መደነቅ አይገባቸውም ለማለት አይደለም። እቅጩን የሚናገሩ፣ የጦርነት ጊዜ ፕሬዝደንት መሆናቸውን ያስመሰከሩ ቆፍጣና ይሏቸዋል። የዴሞክራቱ የምክር ቤት አባል ክሪስ መርፊ ደግሞ እንደመጣላቸው ፊት ለፊት ከመናገር ወደ ኋላ አለማለታቸው ተወዳጅ እንዳደረጋቸው ሲገልጹ "He shoots from the hip and that's part of his charm" ይሉናል። የሕግ መወሰኛ ምክር ቤት አባሉ ሚች ማክኔል ዩክሬናውያን በዜሌንስኪ ጀግንነት ተበረታተዋል፣ ፈጥነንና በቅተን ልንደርስላቸው ይገባል ብለዋል። ይህ የሪፐብሊካንና የዴሞክራት ያልተለመደ ድጋፍ ፑቲንን ከመጥላትና የጠላቴ ጠላት ወዳጄ ነው ከሚል እምነት ብቻ የመነጨ አይደለም። የፕሬዝደንት ዜሌንስኪ የማሳመንና ለድርጊት የማነሳሳት ዲስኩር ውጤት ጭምር እንጂ። አነጋጋሪው ዜሌንስኪ የሩስኪ ተናጋሪ ከሆኑ አይሁድ ቤተሰቦች በ1978 በክራቫይ ሪህ ከተማ ነው የተወለዱት። አባታቸው አሌክዛንደር ዜሌንስኪ ፕሮፌሰርና የኮምፒውተር ሊቅ ሲሆኑ እናት ሪማ ዜሌንስኪ ደግሞ መሐንዲስ ናቸው። አያታቸው የጀርመኑን ናዚ የተዋጉ የቀዩ ጦር ወታደር ነበሩ። ፕሬዝደንት ፑቲን ዜሌንስኪን በናዚነት ሲከሱም ውሃ አላነሳ ያለው ለዚህ ነው። የ17 ዓመት ብላቴና እያሉ የኮሜዲ ውድድር አሸንፈዋል። ከዚያ በሩስኪኛ ፊልሞች ላይ መተወን ከመጀመራቸው በፊት ከኪየቭ ብሔራዊ ዩኒቨርሲቲ በሕግ ተመርቀዋል። እስከ 2018 ኮሜዲያን፣ ተዋናይና የማኅበራዊ መገናኛ ብዙሃን ኮከብ ነበሩ። ፊልሞችን የሚያዘጋጁት ቫርታል 95 በተሰኘ የራሳቸው የፕሮዳክሽን ኩባንያ ነው። በ2015 የሕዝብ አገልጋይ በሚል ተከታታይ የቴሌቪዥን ድራማ ላይ ፕሬዝዳንት ሆነው ተውነዋል። ተወዳጁ የቴሌቪዥን ድራማ ለተከታታይ 5 ዓመታት ተላልፏል። በ2019 ፕሬዝደንት ሆነው ሲመረጡ በኢንስታግራም 4.2 ሚሊዮን ተከታይ ነበራቸው። አሁን የተከታዮቻቸው ብዛት ከ16 ሚሊዮን በልጧል። የትዊተር ተከታዮቻቸውም ከ5.6 ሚሊዮን በላይ ናቸው። የተዋጣለት የማኅበራዊ መገናኛ ብዙሃን አጠቃቀማቸው ከጦርነቱ ጋር ተደምሮ ተከታይ አብዝቶላቸዋል። በፈጠራው ዓለም የተወኑትን ፕሬዝደንትነት በገሃዱ ዓለም ሊተገብሩ ሲነሱ ብዙዎች ለማመን ተቸግረው ነበር። በ2018 ለዩክሬን ፕሬዝደንትነት ከወቅቱ መሪ ፖሮሼንኮ ጋር ለመፎካከር በማኅበራዊ መገናኛ ብዙሃን ነበር ዘመቻውን የጀመሩት። በምርጫው ይህ ነው የሚባል ተጨባጭ ፖሊሲ ባያስተዋውቁም ከተፎካካሪዎቻቸው የሚለዩበትን ነጥብ አበክረው አሳይተዋል። በምርጫ ቅስቀሳው የአንድ ጊዜ ፕሬዝደንት ማለትም 5 ዓመት ብቻ ለማገልገል ቃል ገብተው ነበር የተወዳደሩት። ማንም ባልገመተውና ባልጠበቀው መንገድ ከፍተኛ የመራጭ ድምፅ ማለትም ከ73% በላይ በማግኘት አሸነፉ። ከዚህ በኋላ ነጮቹ እንደሚሉት ቀሪው ታሪክ ነው። በበዓለ ሲመታቸው ዕድሜን ሙሉ ዩክሬናውያንን ፈገግ ለማሰኘትና ለማሳቅ ያላደረግኩት ጥረት የለም። በሚቀጥሉት 5 ዓመታት ዩክሬናውያን በምንም ምክንያት እንዳይከፉና እንዳያለቅሱ ሌት ተቀን እሰራለሁ በማለት ቃል ገቡ። ሆኖም በዚህ ሰዓት ፕሬዝደንት ዜሌንስኪ አይደለም ዩክሬናውያን እንዳያለቅሱ፣ ከሞት፣ ከመቁሰል፣ ከመፈናቀል የሀገራቸውን ሉዓላዊነት፣ የግዛት አንድነትና ነጻነት ለማስከበር ትንቅንቅ ላይ ናቸው። እንኳን ለዜጎቻቸው ሕይወት መተማመኛ ሊሰጡ ለራሳቸውም ዋስትና እንደሌላቸው ለአውሮፓ ሕብረት ባደረጉት ንግግር መጨረሻ ማሳረጊያ ላይ ምናልባት ዛሬ ለመጨረሻ ጊዜ ይሆናል በሕይወት የምታዩኝ በማለት ሕልውናቸው አደጋ ላይ መሆኑን ይፋ አድርገዋል። ሻሎም።
ሰላም ለምድራችን። አሜን።